ሰውን እያገተ ያሰቃያል። እንደዚህ አይነት የአውሬ ባህሪ ነው እየተላበሰ ያለው ልጁ። እንደምታዩ ምን ሆኜ እንዳገኘኸኝ አይተሃል። ከወር በላይ ነው የገዛ ልጄ ነው አስሮ ምግብ ሳይሰጠኝ በራብ እንደገና ታስሬ እንቅልፍ የሚባል ሳላይ ይኸው ሰውነቴን ሁሉ አይታችሁታል። ደብድቦ።
አንድ ሰው በእናቱ ላይ ይህን ያህል ከጨከነ ለማንም አይመለስም። እንደዛ አይነት ግፍ፣ እንደዛ አይነት በደል፣ እንደዛ አይነት ጭካኔ መፈጸም ማለት በጣም ከነውርም በላይ ነውር የሆነ። እሺ እንግዲህ ታሰረ ያሉኝ እንግዲህ በ14 ዓመቱ ነው። ማለት በ14 ዓመት እንግዲህ እንደምናውቀው ከሆነ 18 ዓመት ያልሞላው ልጅ ወደ እስር ቤት አይገባምና እንዴት በ14 ዓመቱ ሊታሰር ቻለ?
እና አሜሪካ ነበረ ምን የምኖረው፣ ከአሜሪካ ነው የመጣሁት። እና በቃ በጣም አስቸጋሪ ልጅ ነው። በጣም ዱርዬ ሆኖብኛል። በቃ እሱን ወስዳለሁኝ ብዬ process እያደረግኩ እያለሁኝ ከሰው ጋር ተጣልቶ ታሰረ።
ከዛ ባሻገር ደግሞ አሺሾችም እንደሚጠቀምና እንደሚያከፋፍልም ነግረውኛል። እና ብዙ ወንጀሎችም ሪከርዶች ተገኝተውበታል።
አስሮን አስቀምጦኝ ደክም ያለውም በጣም ሰውነቴ ብዙ መናገር አልችልም፣ እያፈነኝ ነው።
እንግዲህ ውድ ቤተሰቦቻችን እንግዲህ ከሰዓታት በኋላ እንግዲህ ተመልሰን መጥተናል። ያው እንግዲህ እንደምታዩት እንግዲህ እሳቸውም እረፍት እንዲያደርጉ እንግዲህ አስተኝተናቸዋል። ከብዙ ትግል ከብዙ ፍለጋ በኋላ ነው እንግዲህ ያሉበትን ቦታ ያገኘ ነው። ባገኘናቸውም ሰዓት ላይ ታስረው ነበር። እንደተመለከታችሁት እጃቸውም እግራቸውም አፋቸውም ጭምር ታስሮ ነበረ። በጣም በሚያሳዝን ሁኔታ ላይ ነበሩ። ለቀናት ምግብ እንዳልበሉ ነግረውናል። አይታችኋል። ውሃም እኛ ነን የሰጠናቸው። በጣም ተንገብግቦ ነው ውሃ ራሱ የጠጡት። ከዛ ውጭ እጃቸውም እግራቸውም በጣም ጉዳት ደርሶበታል። ከመታሰር ብዛት የተነሳ የእጃቸው ብልዛት ራሱ በጣም የሚያሳዝን ነበረ። ጀርባቸው ላይ ቁስሎች አግኝተናል። በጣም ተጎድተዋል። ምን ማለት እንደምችል አላውቅም። እንዴት አንድ ሰው እናቱ ላይ ይህን ያህል ጭካኔ፣ ይህን ያህል ግፍ ሊፈጽም ይችላል? ማለት ምንም ብታረግ ምንም ብትበድል እናት እናት ነች። ምንም ነገር ሊፈጠር ይችላል። ግን ደግሞ በእናት ምንም አይነት ድርድር የለም። ግን ደግሞ ይሄን ያህል ጭካኔ፣ ይሄን ያህል አንድ ሰው በእናቱ ላይ ይሄን ያህል ከጨከነ ለማንም አይመለስም። እንዳያችሁት ደግሞ አቶ አሰግድ አቶ ማለቱ ራሱ ለሚዲያ ለእናንተ ክብር ስል እንጂ የሚገባው ሰው ሆኖ አይደለም። አሰግድ ራሱ ለእናቱ ላይ እንደዛ አይነት ግፍ፣ እንደዛ አይነት በደል፣ እንደዛ አይነት ጭካኔ መፈጸም ማለት በጣም ከነውርም በላይ ነውር የሆነ በጣም የቆሸሸና የወረደ ሰው እንደሆነ ነው ያየንበት። እናትን እንደዚህ ማሰቃየት፣ ማንገላታት፣ ማስራብ ምን ማለት ነው? የወለደችው እናቱ ነች። እንኳን ለእናት ለእንጀራ እናት የማይደረግ ድርጊት ነው ያደረገው እሳቸው ላይ። በጣም ተጎድተዋል፣ ተርበዋል። ሰውነታቸውም ላይ የተለያዩ ቦታዎች ላይ ብልዛት አግኝተናል። የራሳችንን የሕክምና ባለሙያዎች ነው እንግዲህ እዚህ ድረስ ያስመጣ ነው። ያው ሆስፒታል መሄድ ስላልቻሉ ወደዚህ ወደ አቶ አሰግድ ቤት ይዘናቸው መተን እዚሁ ነው ሕክምናውን ሲያደርጉ የቆዩት። የራሳቸው ሁለት ሁልጊዜም ሲተባበሩ በቀንነት ሲተባበሩ የነበሩት ሁለት ነርሶች እንግዲህ መጥተውልናል። በጣም እናመሰግናለን። እነሱ እርዳታ አድርገውላቸዋል። ቁስሎቻቸውንም ለመጠራረግና ለመሸፈንም ሞክረዋል። እንግዲህ አልበሉም፣ ለቀናት እንዳልበሉ ያስታውቃል። ፊታቸው ገርጥቷል። ግሊኮስ ነው እንግዲህ ይሰጣቸው ብለው በሕክምናም ባለሙያዎች ሲረዱ የነበሩበት ግሊኮስ ተሰጥቷቸው አንዳንድ ነገር ተደርጎላቸው እንግዲህ አሁን እንቅልፍ ወስዷቸዋል። እያገገሙ ነው ያሉት። በዛ ሁኔታ ላይ ሆኖ ማውራት ስለማንችል ነው አሁን እሳቸውን አስተኝቼ እኔ እያወሯቸው ያሉት። እና አቶ አሰግድ ምን ያህል መጥፎ፣ ምን ያህል ጨካኝ፣ ምን ያህል ለገንዘብ ሟች የሆነ ሰው መሆኑን የምናውቀው በራሱ እናት በገዛ በወላጅ እናቱ ላይ ይህን ግፍ መፈጸሙ ነው። በሌላ ሰው ላይ ፈጽም እያልኩ አይደለም፣ ግን ደግሞ እናት ላይ ይህን ነገር ማድረግ ትንሽ ይከብዳል። ሕሊና ማጣት አለብን። እንደዛን ግፍ ለመፈጸም ሕሊና መኖር የለበት። እንደዛን ቆሻሻ ስራዎች የሚሰሩት አቶ አሰግድና የእሱ ቢጤ መጥፎና ጨካኝ ሰዎች ብቻ ናቸው። በነገራችን ላይ በቻለው አቅም እንግዲህ እርዳታ አድርገንላቸዋል። እንግዲህ ሌላውን ነገር እንግዲህ ሲነቁ ነው የምናውቀው፣ ለምን እንደታገቱ፣ ለምን እንደያዟቸው፣ ከልጃቸው ጋር ምን አይነት ግጭት ቢኖር ነው ይህን ያህል ነገር የተፈጠረባቸው የሚለውን እሱን እንግዲህ ሲነቁ አብረን የምንጠይቃቸው ይሆናል። አቶ አሰግድ እሱም እንግዲህ ከጋርዶቹ ጋር ነው ያለው። እዚሁ አለ፣ መኪና ውስጥ ታስሮ በገመድ አስረን አስቀምጠናል። እንደዚህ አይነት ሰው እኔ እንጃ ምን ማለት እንዳለብኝ አላቅም። ይሄ በህግ ብቻ እንደው ቢቻል በግላችንም ቅጣቱን ብንሰጠው በጣም ደስ ይለኛል። ግን ደግሞ ህግ አለ፣ ከምንም ነገር በላይ ህግ ይበልጣልና አቶ አሰግድም ላጠፋው ጥፋት ህግ መቅጣት ስላለበት ነው እንጂ በራሳችን የሚገባውን ቅጣት ብንሰጠው ለሱ በነገራችን ላይ ለሱ ሞት በጣም ቀላሉ ቅጣት ነው። ማለት ተቀጣ ማለት አይቻልም። ሞት እሱ ቢሞት ቅጣት አገኘ ማለት አይቻልም። ከዛ በላይ የሆኑ ቅጣቶች ናቸው የሚያስፈልጉት። ለእንደዛ አይነት አውሬ ለሆነ ሰው፣ ለእናቱ ለማይመለስ ሰው ተገቢውን የሚያስፈልገውን ቅጣት መሰጠት አለበትና እመኑን በተቻለ መልኩ ይሄ ብቻ አይደለም፣ ሌሎች ያጠፋቸው ነገሮችም ሊኖሩ ይችላሉ። በምንችለው አቅም እንግዲህ ለማጣራት እንሞክራለን። ያለውን ነገሮች ደግሞ እያንዳንዱን ነገር በቻለው አቅም ለመፍታት እንሞክራለን። እንግዲህ እሳቸው እስከሚነቁ ድረስ እንግዲህ እንጠብቃለን። በጣም ተጎድተዋል። እንደምታዩት ትልቅ ሰው ናቸው፣ እናት ናቸው። በዚህ እድሜያቸው እንግዲህ የልጅ ልጆች የሚያዩበት እድሜ ላይ ነው ያሉት። የልጅ ልጆች ታቅፈው ታጅበው በመጦሪያቸው እድሜ ነው እንግዲህ እንዳያችሁት አንድ ክፍል ውስጥ ተዘግቶባቸው ከወር በላይ፣ እርግጠኛ ቀኑን አላውቅም፣ ግን ከወራት በላይ ታስረው ምግብ ሳይሰጣቸው ሲቆዩ የነበሩት። ከዛ በውጭም የተፈጠሩ ነገሮች ይኖራሉ የሚል ግምት አለኝ። ማለት ካየሁት አንጻር፣ ሰውነታቸው ላይ ካየሁት ቁስልና ብልዛት አንጻር መናገር ይከብዳል። ዱላም የተገረፉም ይመስለኛል ባልሳሳት፣ እንደዚ አይነት ምልክቶች ነው ያሉት። እኔም ነርሶቹም እንግዲህ እንደዛ የሚል ግምት ነው ያለና ሲነሱ ነው ሁሉንም ነገር የምናውቀውና ይሄ ጭካኔ የተሞላበትን ነገር ያው ፈጣሪ እርዳንና እንግዲህ ተርፈዋል። አሁን እንግዲህ በሰላም ነው ያሉት። በቻለው አቅም እንግዲህ አረጋግተን እንቅልፍ እንዲወስዳቸው አድርገናል። እስኪ ሲነቁ ደግሞ ያለውን ነገር እናወራበታለን። አብራችሁን ቆዩ። እሺ ውድ ቤተሰቦቼ ተመልሼ መጥቻለሁኝ። እንግዲህ ቅድም ስንወጣ እንግዲህ የአቶ አሰግድ እናት እንግዲህ እጅግ ተጎድተው ስለነበረ ግሉኮስ ሰተናቸው፣ አረጋግተናቸው፣ አስተኝተናቸው እኛ አንዳንድ ነገሮችን ለማጣራት እንግዲህ የሚያስፈልገውን ጋርድና አንዳንድ ሰዎችን አስቀምጠን ወጥተን ነበረ። እንግዲህ ጋርዶቹም ደውለውልን እንግዲህ የአቶ አሰግድ እናት ነቅተዋል፣ ሊያናግሩክ ይፈልጋሉ ስላሉኝ ተመልሼ መጥቻለሁ። በነገራችን ላይ በጣም ብዙ ነገር ይኖራል ብዬ ተስፋ አደርጋለሁ። አንድ ሰው እናቱን እንዴት እንደዚህ በጭካኔ መልኩ ሰውነታቸው እስኪቆስል ድረስ፣ በእርግጠኝነት አንድ የምነግራችሁ ነገር የሆነ ጥቃት ተፈጽሞባቸዋል እንጂ ያለምንም ነገር ሰውነት መበለዝ ቁስል አይገኝም ነበረ። ስለዚህ ይህም ሁሉ ጭካኔ ያስፈጸመው ነገር ምንድን ነው? በእናት ላይ ይህም ሁሉ ጭካኔ ይህም ሁሉ ጥላቻ የፈጠረበትም ነገር ምንድን ነው የሚለውን ገብተን እንግዲህ ከአቶ አሰግድ እናት ጋር የምናወራ ይመስለኛል። አብራችሁን ቆዩ። ካሜራማን ተከተል። እሺ ውድ ተመልካቾቻችን እንግዲህ ወደ ቤቱ ገብተናል። እንደማየው ከሆነ ተረጋግተዋል፣ ነቃም ብለዋልና እስኪ እንተዋወቃቸው። በመጀመሪያ ማን ልበል?
እኔ ስሜ ሮማን ይባላል።
እሺ ወይዘሮ ሮማን፣ በመጀመሪያ ሊያናግሩኝ ፈቃደኛ ስለሆኑ በጣም አመሰግናለሁ።
እኔም አመሰግናለሁ። ያው እንግዲህ እንደምታየው ምን ሆኜ እንዳገኘኸኝ አይተሃል። ከወር በላይ ነው የገዛ ልጄ ነው አስሮ ምግብ ሳይሰጠኝ በራብ እንደገና ታስሬ እንቅልፍ የሚባል ሳላይ ይኸው ሰውነቴን ሁሉ አይታችሁታል። ደብድቦ አስሮን አስቀምጦኝ ደክም ያለውም በጣም ሰውነቴ ብዙ መናገር ማልችልም እያፈነኝ ነው። እና አሜሪካ ነበረ ምን የምኖረው፣ ከአሜሪካ ነው የመጣሁት። እና በቃ በጣም አስቸጋሪ ልጅ ነው። በጣም ዱርዬ ሆኖብኛል። በቃ የቤቱን እቃ ሁላ እያወጣ ሁላ እየሸጠ እህቴንም ራሱ እያሰቃያት ነው የነበረው። እንደውም ከዛ አንጻር ነው ምንድን ነው ብዬ የመጣሁት የነበረው።
እንግዲህ ማለት ይቅርታ ያድርጉልኝና ለምጠይቁት ማለት አቶ አሰግድ የእርሶ ትክክለኛ ልጅ ነው?
አዎ ትክክለኛ ልጄ ነው። ትክክለኛ ልጄ ነው። እኔ ነኝ አባቱ ሞቶብኝ እኔ ነኝ እንደምንም ተሰቃይቼ ያሳደግኩትኝ ነበር። ከዛ በአጋጣሚ ባገኘሁት እድል እህቴ ጋር አስቀምጨው 14 ዓመት ሲሞላው ተነስቼ ወደ አሜሪካ ሄድኩኝ። እንደዚህ ይሄ ነው እንትኑ።
አባትየው በስንት ዓመት ነው የሞተው? የስንት ዓመት ልጅ እያለ ነው? አሰግድ የስንት ዓመት ልጅ እያለ ነው አባቱን ያጣው?
የ5 ዓመት ልጅ ሆኖ የሞተው እሱ።
በጣም ያሳዝናል። እርሶስ ወደ አሜሪካ ከመሄዱ በፊት እዚህም ባለው ጊዜ ከልጆ ጋር የነበሩት ግንኙነት እንዴት ነበረ?
ልጁ በቃ ሲፈጥረው በጣም አስቸጋሪ ልጅ ነው። በቃ ከማይሆን ሰው ጋር ነው የሚገጥመው እና በጣም ነበር የሚያስቸግረኝ። ያው ያሳደግኩት እኔ ነኝ። ልብስም እያጠብኩኝ በጣም ተቸግሬ በቃ የሰው ፊት እያየው የሰው ፊት እየገረፈኝ ስንት ባህሪ የሰውን ባህሪ ሁሉ እያስተናገድኩኝ ነው እንትን ያልኩት ያሳደግኩት። እና በፊትም እንዲህ አይነት ባህሪ ያለው ልጅ ነው። ያው መክረዋለሁ መክረዋለሁ፣ ምንም አይሰማም፣ ምንም አይሰማም። ይኸው እንደምታየው ነው። አሁንም ያ ነው ያ ባህሪው ትንሽ አልለቀቀውም። አሁንም እና በመሀል ደግሞ እኔም በቃ የሆነ እድል ሳገኝ ጊዜ ያው ቤት እሱን አሳድጋለሁኝ ብዬ ተነስቼ ወደ አሜሪካን ሀገር ሄጄ ደግሞ እዛም ደግሞ ትንሽ ረዘም ላለ ጊዜ ነው የቆየሁትኝ እዛ።
አሜሪካ መሄድ እንግዲህ ማለት ቀላል ነገር አይደለም። ብዙ ሰዎች መሄድ ይፈልጋሉ፣ ግን በጣም ከባድ ነገር ነው እና እርስዎ እንዴት ሊሄዱ ቻሉ? ወደዛች ለመሄድ እንዴት ፈለጉ?
እኔ ወደ አሜሪካን የሄድኩት ያው እዚህም እያለን ምንም ያጣነው ነገር የለም። ጥሩ ኑሮ ነው የምኖረው። ዘመዶቻችንም ያሉት ውጭ ነው። ግን አጋጣሚ ባገኘሁት እድል ነው ወደ አሜሪካ የሄድኩትኝ እና አሜሪካም እዛ እየሰራሁኝ ነው እየኖርኩ የነበረው። ብዙ አመት ቆይቻለሁኝ። እና ያንን ሁሉ እዛም ያለውን የአሜሪካ ኑሮ ያው ታውቃለህ፣ በተቻለኝ አቅም እየሰራው እንደገና እሱንም እዚህ እያስተማርኩትም እየረዳሁትም ምንም እያልኩኝ እንግዲህ እስካሁን እንደዛ ቆይቼ ነው። በኋላ እሱን ወደ አሜሪካ ልወስደው process አደረኩለትና ከዛ እሱን ወስዳለሁኝ ብዬ process እያደረኩ እያለሁኝ ከሰው ጋር ተጣልቶ ታሰረ።
እዛ ሄደው ከምን ያህል ጊዜ በኋላ ነው ለእሱ process ማድረግ የጀመሩት ወይም ደግሞ ለመውሰድ መራመድ የጀመሩት ከምን ያህል ጊዜ በኋላ ነው?
ያው አሁን 14 አመቱ ነው። 14 አመት ሲሆነው ያው ልውሰደው ብዬ ነው process ያደረኩለት።
እሺ፣ process ካደረጉለት በኋላ እንዳሉኝ ከሆነ ሁሉን ነገር ከጨረሱለት በኋላ ነው እንደታሰረ የሰሙት።
አዎ።
እንግዲህ በጣም የሚገርም ነገር። እሺ፣ እስኪ ንገሩኝ ደግሞ ከዛ በኋላስ ወደዚህ ለመመለስ ለምን አላሰቡም? ማለት አሁን ላይ በጣም ትልቅ ልጅ ሆኗል። የራሱ ቤተሰብም መስርቷል ባይባልም እንደዛ ነገር ጀምሯል። በሁለት እግሩ ቆሟል እና አሁን ላይስ ምን ሰምተው ነው የመጡት? ምን ያህል ጊዜ በኋላ ታዲያ ወደ ሀገሩ ተመለሱ?
ወደ ሀገሬ የመጣሁት ወደ ከ20 ዓመት በኋላ ነው።
እንግዲህ ከሄዱ ለ20 ዓመት ያህል እዛ ቆይቷል ማለት ነው።
አዎ፣ ለ20 ዓመት ቆይቻለሁ።
በዚህ በ20 ዓመት ውስጥ ወደ ሀገር ውስጥ አልተመለሱም ወይስ ለመመለስ አላሰቡም ነበር?
ያው እዛ አሜሪካንን ኑሮ ታውቃለህ፣ እዛ ያው ስራ አንዳንዱን አንዳ ስራ ምናምን ስትሰራ ያው ሳላስበው ነው አመቱ የሄደው። 20 ዓመት ያህል ቆየሁኝና ነው አሁን ወደ ሀገሬ ደግሞ ትንሽ ቤተሰብ ልጠይቅ ብዬ ነው የመጣሁት።
ማለት በጣም ረጅም ዓመት ነው። ልጆትን ትተው እንዴት ለ20 ዓመት ያህል 2 አስርተ ዓመት እዛ መቆየት እንግዲህ ልጅን የሚያህል ነገር ትቶ በጣም ከባድ ነው እና እንዴት አስቻሉት ግን ልጆትን ትተው እዛ መቆየት?
ልጁን ያው እህቴ ልክ እንደ ራሴ አድርጋ ነው ያሳደገችው። በደንብ ነው ያደገው። ምንም የቸገረውም ነገር የለም። እንደገና ደግሞ አሁን ከፍ ካለም ደግሞ የራሱ የሆነ ነገር ይዞ እየሰራም ስለሆነ እንደገና ደግሞ ያው አሁን እንደምታየው ቀጥታ በስልክም በአንዳንድ ነገሮችም እየተገናኘን ስለምናወራ ስለማየው ለዛ ነው ወደዚህ እንትን ያልተመለስኩት ለዛ ነው።
እዛ ባሉበት ወቅት ወይም አሜሪካ እያሉ process እንደጀመሩ ነግረውኛል ልጁን ለመውሰድና ከዛ በኋላ በመታሰሩ ምክንያት ሁሉ ነገር እንደቆመ አጫውተውኛል። ከዛ በኋላስ ሌላ አልሞከሩም? ድጋሚ process እሱ ወደ ውጭ ለመውሰድ ወይም እርሶ ወዳሉበት አካባቢ ለመውሰድ ልጆትን አልሞከሩም?
አዎ፣ ከአሁን በፊት እዛ እያለሁኝ ሞክሬ ነበረ ልወስደው። ሁሉ ነገር በቃ ያለ የሌለኝን ሰርቼ ያጠራቀምኳትን ገንዘብ ሁሉ አውጥቼ፣ ያው ታውቃለህ ያለው ምን ያህል ብር እንደሆነ ለእሱን ለመውሰድ ስንትና ስንት ገንዘብ አውጥቼ ያን ሁሉ አድርጌ በቃ እሱን ወስደዋለሁኝ ወደዚህ አመጣዋለሁኝ ብዬ ሳስብ በመካከል ያ ትኬት እሱ እዚህ ያለበት ሁኔታ ጥሩ አልነበረም። ከሰው ጋር ተጋጭቶ ባህሪው ምናምን ነገር በቃ እንዲህ ምንም አላጣም፣ ይሰራል፣ ብዙ ገቢ አለው። ግን ባህሪው ሁሉ በጣም አጓጉል ሆኖ እህቴንም በጣም ያስቸግራታል። እና በቃ ተቃጠለ፣ ከሸፈ ማለት ነው ያ ትኬት ሳልወስደው በዛ ያን ሁሉ ገንዘቤን አፍስሼ ሳልወስደው ቀረ፣ ተቃጠለ በቃ receipt ኡ እንትኑ ትኬቱ ራሱ።
እሺ እንግዲህ ታሰረ ያሉኝ እንግዲህ በ14 ዓመቱ ነው ማለት በ14 ዓመት እንግዲህ እንደምናውቀው ከሆነ 18 ዓመት ያልሞላው ልጅ ወደ እስር ቤት አይገባምና እንዴት በ14 ዓመቱ ሊታሰር ቻለ?
ያው ማረሚያ ቤት ነው ያስገቡት። ያው ባህሪው እንዲሻሻል ለጊዜው ነው የዛ ማቆያ ነው ማረሚያ ቤት ነው ያስገቡት። ያው ምን ታደርገዋለህ፣ መምጣትም አልቻልኩም። እዛ የምሰራው ስራ የሚያዘኝ እህቴንም ደግሞ በቃ እንደኔ አርጋ ትጠብቅልኛለች ብዬ ስላሰብኩኝ ያው እሱም እንትን የከፋ ቦታ ላይም አይደለም፣ ያው እንትን ማቆያ ነገር ነው። እንደዛም ስለሆነ በቃ መምጣት ትንሽ እንትን ያለኝ እንደገና ደግሞ ከአሁን በፊትም ወስደዋለሁ ብዬ ደግሞ process አድርጌ ተቃጥሎበታል። የዛ ነገር በሙሉ ያለኝን እዛ ያለኝን ቅሪት ያለኝን ሀብት ሁሉ ያለኝን ያስኳትን ገንዘብ ሁሉ ትኬት ላይ አውዬ ጠፍቷል ብሩ። እና እንደገና ደግሞ አሁን ወደዚህ ለመምጣት ደግሞ ግዴታ መቆየትና ደግሞ መስራት አለብኝ። ለዛ ነው እሱ እዚህ እንደገባ ተነግሮኛል። ግን እዛ ጋር ደግሞ ሰርቼ መምጣት ነው ያለብኝ እና ገንዘብ እስኪይዝ ድረስ ብዬ ቆየሁኝ። አሁን ግን ያው 20 ዓመትም ቢሆን ልየው ልጄን ብዬ ደግሞ መጣሁ።
ምን ያህል ጊዜ ታሰረ ወይም ደግሞ ምን ያህል ጊዜ የጸባይ ማረሚያ ውስጥ ቆየ ልጁ?
አንድ 6 ወር ይሆናል። እሱ 6 ወር ሆነው። ያው ከ6 ወር በኋላም ደግሞ ወጣ። ወጥቶም ደግሞ ምንም የተለወጠው ነገር የለም። ያው አሁንም እያስቸገረ ነው ያለው።
እንደሰማሁት ከሆነም ከ18 ባልሳሳት 18 ከ19 ዓመቱ በኋላ የአክስቱንም ቤት ማለትም የእርሶን የእህት ቤትም ትቶ ወጥቶ ለብቻው እንደሚኖር ነግረውኛል። ስለዚህስ ምን ይላሉ?
አዎ፣ እዛም ደግሞ ይኖር ነበረ። ከዛም ደግሞ ወጥቶ ደግሞ ይኸው አሁን ወደ ውጭ አንዴ እዚህ ነው ይባላል፣ አንዴ እዛ ነው ይባላል። ሲፈልግ ይመጣል፣ ሲፈልግ ይወጣል። ምንም በቃ ምንም ባህሪው ምንም ጸባዩን ልጨብጠው አልቻልኩኝም እኔም ራሴ ማለት ነው። እና በቃ ወደዚህ ወደዚህ እያለ ነው እየኖረ ያለው።
የሚገርም ነገር ነው። አንዳንድ ነገሮችን ለማጣራት ሞክሬ ነበረ ከህግ አካላትም ጋር ያሉትን ነገሮች እና በሱ ላይ በጣም ብዙ የወንጀል ሪከርዶች አሉ። በብዙ በማጣላት፣ በመጣላት፣ ሰውን በመደብደብ፣ በስርቆትም አንዳንድ ወንጀሎች አሉ። ከዛ ባሻገር ደግሞ አሺሾችም እንደሚጠቀምና እንደሚያከፋፍልም ነግረውኛል እና ብዙ ወንጀሎችም ሪከርዶች ተገኝተውበታል። በነገራችን ላይ ውድ ቤተሰቦቻችን ይሄ ቤት በአሺሽ መሸጫና በማስቃም ነው የሚባለው። በዛ ምክንያቶች በህግ አካላቶች ታሽጎ ነበረ። ባልሳሳት 8 ወር 9 ወር አካባቢ ታሽጎ ነበረ። ከዛ በኋላ ነው አቶ አሰግድ እንግዲህ ከፍቶት እንደ መኖሪያ ቤቱ ሲጠቀምበት የነበረው ማለት ነው። እና ይህም ሁሉ ነገር እያወቁ ይህም ሁሉ ነገር እየሰሙ እንዴት አስችሎት 20 ዓመት ያክል ከልጆ ርቀው እንዴት ሊኖሩ ቻሉ?
ምን ላርግ ልጄ፣ እኔ ወድጄ እኮ አይደለም ነገርኩ። ከአሁን በፊት ወስደዋለሁኝ ብዬ ያስቀመጥኩትን ብር ለሱ ወስደዋለሁኝ፣ እዛ ወስደዋለሁኝ፣ ልጄ አጠገቤ ይሁን እህቴንም አላስቸግራት ብዬ ትኬት ቆረጥኩበት፣ process አደረግኩበት። ግዴታ ደግሞ ለመምጣት ደግሞ መስራት ስለነበረብኝ ነው። ሁሉን ነገር የሚያደርገውን ነገር እሰማለሁ። እናት ነኝ መቼም ምን አደርጋለሁኝ? እየሰማሁ እየቻልኩ እያለቀስኩ በቃ እየተቃጠለ ውስጤ እያረረ እዛ ሆኜ ችየው ችየው ችየው፣ አሁን ግን ያው ሳንቲሙንም ሲያገኝ ያው እንደምንም ደርሼ ሁሉን ነገር ደግሞ ማየት አለብኝ ብዬ መጣሁ። ያው ስመጣ ያው ብዙ ነገር ነው፣ በጣም ብዙ ነገር ነው። ኧረ ኢየሱስ፣ ኧረ እሱንስ ተወኝ፣ ብዙ ነገር ነው የእሱ። እኔ ምኑን ብዬ ልንገርህ? ተወርቶ አያልቅም የእሱ ስራ የሚሰራው።
አዎ፣ ማለት በጣም ብዙ ነገሮችን ያደርጋል አቶ አሰግድ፣ ሁላችንም እናውቃለን። እስኪ ወደ ሀገሩ ከተመለሱ በኋላ ወይም ሲመለሱ ያለውን ነገር ደግሞ እስኪ በግልጽ ይንገሩ እንደው።
ያው ወደ ሀገሬ ስመጣ የዚህ ልጅ ጉዳይ ነው በቃ። እኔ ምን ብዬ ልንገርህ? እኔ በቃ ተወርቶ የእሱ ቢወራ ቢወራ አያልቅም የእሱ ታሪክ። እሱ የሰራውን ምን ብዬ ልንገርህ? ልጆች ያግታል አሉ። እንደገና ልጆች ያግታል። የማይሰራው በቃ ዱርዬ የሆነ የማይሰራው ነገር የለም። በቃ እኔ እንደዚህ እኔ ስንት መከራ አይቼ ነው ይሄን ልጅ ያሳደግኩትኝ። ግን ስሜን ይኸው በአደባባይ ነው እያጠፋው አጠፋው። በጣም እኔ ምን እንደማደርግ ራሱ በጣም ነው የጨነቀኝ። የእሱ ልጅ ነገር ሰው ሁሉ ሁለት ሰው ነው አሉ ያገተው። ሰውን እያገተ ያሰቃያል። እንደዚህ አይነት የአውሬ ባህሪ ነው እየተላበሰ ያለው ልጁ። ምን እንደማደርግ ራሱ አላውቅም።
ከመጡ በኋላ አግኝተው ለማዋራት አልሞከሩም? ማለት ስላለው ነገር ስለሚሰራቸው ስራዎች፣ ሁለት ሚስት በአንድ ቤት ያኖራል፣ እሱንም ባልሳሳት ያውቃሉ። እና እንዴት እንደዚህ ነገሮች እንደተፈጠሩ እንደ እናትና እንደ ልጅ ሊያወሩ አልሞከሩም?
ሰምቻለሁኝ። እሱንም ሁለት ሚስት አስቀምጦ እንደነበረም ሰምቻለሁኝ። ግን ላወራውን ብሞክር ለእኔ ጥሩ አይነት ባህሪ አይደለም። ምናልባት ርቄም ስለነበረ ይሆን አላውቅም። በቃ ባህሪው ነው፣ የልጁ ባህሪ ተቀይሯል። በአጠቃላይ ሁለት ሚስት እንግዲህ ማግባት ማለት ሁለት ሚስት ማስቀመጥ፣ እስኪ አንተ እስኪ ራስ እስኪ ፍረደው። ምንድን ነው አሁን ይሄ ምንድን ነው አሁን? ሁለት ሚስትስ ምን ሊያደርግለት ነው? ሁለት ሚስት እንዲህ የሚጫወትባቸው ሴቶቹንም ራሱ። እና እኔ ምንም ሊያዘኝ ራሱ ላናግረኝ ሁሉ አልፈለገም። እና እኔ እንደውም አሁን በሰው በምናምን ላስመክረው ሰውም እንዲያናግርልኝም ሁሉ እያደረግኩኝ ነበር። እና አጋጣሚ እንደውም አንተም መጣ።
አዎ፣ እሱ ነገር በጣም ከባድ ነው። ማለት በሀገራችንም ያልተለመደ በሃይማኖታችንም የማይፈቀድ መጥፎ ነገር ነው ያደረገው። እንግዲህ በምንችለው አቅም እንግዲህ አስተካክለናል እሱንም ነገር። እና እስኪ ከልጆት ጋር ያሉት ነገር ለምን እንደዚህ የሻከረ ይመስሎታል? ማለት እናት ኖት፣ እሱም ልጆት ነው እንደነገሩኝ ከሆነ፣ እና እንዴት የሙሉ ጥላቻ ማለት እርስ በርስ እንኳን መነጋገር እስከማትችሉ ድረስ ለምን የደረሳችሁ ይመስሎታል?
በቃ ማለት ልጁ አንደኛ ባህሪው እንደነገርኩ ነው፣ በጣም ተቀይሯል። እናትነት ፍቅር የሚባል ከውስጡ የለም። እንዳልኩ በ14 አመቱ ነው ትቼ ሄድኩት ብያለሁ። ያው ብዙም ተገናኝተን በአካል አናቅም። እና በቃ አሁን እኔ እንደሚመስለኝ ከሆነ ውጪ ሌላ ሌላ ነገርም ያው ስለለመደ ምንም እኔን እንደ እናት አናግሮኝ እንደ እናት ሊቀርበኝ ሊጠጋኝ ሁሉ አልቻለም። እኔም ራሱ ምን አድርጌውም እንደሆነ አግኝቼው ቢነግረኝ በደንብ ለእኔም ጥሩ ነው።
ይቅርታ ላቋርጦትና ወይዘሮ ሮማን፣ በ14 ዓመቱ ትተውት ስለሄዱ ይሆን ይህም ሁሉ ነገር እየተፈጠረ ያለው? ማለት 14 ዓመት ማለት በጣም ትንሽ እድሜ ነው።
ይመስለኝ።
አባትም እናትም በሌሉበት ልጅ ማደግ እንግዲህ ከባድ ነገር ነውና በዛ ምክንያት ይሆን ይህም ሁሉ ነገር እንዲደርስበት ራሱንም ወዳልሆነ ነገሮች የገፋፋው?
አዎ እንደዛ ይመስለኛል። ለምን እህቴ ጋም ስለነበረ በቃ ያው እናት ቤተሰብን የሚያክል ነገር ያው ቤተሰብ እንደምታየው ይቆጣጠራል፣ በደንብ ያሳድግሃል። ካጠገቡም ስለሆንክ ልጅም ራሱ በቃ እናት የቤተሰብን ባህሪ ይዞ ነው የሚያድገው። ግን እሱም አሁን ትንሽ በልጅነቱ ትቼው ስለሄድኩኝ ውጪ ነው የሚውለውም፣ በቃ አጓጉል ሱስ ካለባቸው ልጆች ጋር ነው የሚውለው። ጓደኞቹም እንደዛ ናቸው እና ከነሱ ያየው ትምህርት ይመስለኛል በቃ እንደዚህ ልጁ እንደዚህ ሊበላሽብኝ የቻለው።
እሺ ወይዘሮ ሮማን፣ ካላስቸገርኩትና ፈቃደኛ የሚሆኑ ከሆነ ልጆትን አቶ አሰግድን እዚሁ አምጥቼው እርስዎ ባሉበት ፊት ለፊት፣ ማለት ያው እኔ ጋዜጠኛ ነኝ፣ የምርመራ ጋዜጠኛ ነኝ እና ከአንድ ሰው ብቻ ያለውን የአንዱ ወገን ብቻ ሰምቼ መፍረድ አልችልም። የሁለታችሁንም እዚሁ ሁለታችሁንም አገናኝቻችሁ ያለውን ነገር ከሁለታችሁም አንደበት መስማት ስለምፈልግ ነው።
በነገራችን ላይ አቶ አሰግድ በጣም ብዙ ወንጀሎችን ሰርቷል። እርሱም እንደነገሩኝ እርሱም ያልሰሙት የተለያዩ ወንጀሎች አሉ። ግን ደግሞ በዚህ በሰራቸው ወንጀሎች በሙሉ በሕግ እንደሚጠየቅ ይሄ ምንም ጥያቄ የሌለው ነገር ነው። ግን ደግሞ ከዛ በፊት የእርሱን ጉዳይ መፍታት ስላለብን አሰግድን ጠርቸው እዚህ ድረስ መጥቶ እርሶ ባሉበት የተፈጠረውን ነገር ሁሉ ከሁለታችሁም መስማት ስለፈለግኩኝ ነው እና ፍቃዶት ከሆነ አሰግድን ይዤ ብመጣ።
እስቲ እሺ ብሎ ካለ ይዘኸው ነው እንግዲህ።
እሱ ችግር የለውም። እሱ በእኛ
እኔማ ልጄ ነው ቢመጣ እና ባዮ ምንድነው ችግሬ? ለምንድን ነው የምትሸሸኝ? ለምንድን ነው የምትርቀው? ለምንስ ነው ባህሪ እንዴ ተቀየረው? ለምንስ ነው እንዲህ መጥፎ መጥፎ ነገሮች የምታደርገው? እሱ ምንድን ነው ምክንያት፣ ምንድን ነው ችግሬ የሚለውን እንደ እናት ባቀው ብረዳው እኔም ደስ ይለኛል። እሺ ብሎ ከመጣልህ ግን ልጁ እኔን መቅረብ የሚፈልግ አይነት ሰው አይደለም። እንዴት እንደሆነ እንደምታደርግ እንግዲህ አምጣው ከመጣልህ።
እሱ ችግር የለውም። በእኛ ሰዎች ቁጥጥር ስር ስላለ ማምጣቱም ሆነ እዚህ ከኛ ጋር እንዲያወራ ማድረጉ ችግር የለውም። መጀመሪያ የእርሶ ፍቃድ ጤንነቱ ችግር ውስጥ ስለነበረ ያሉትን ጤንነት በማናውክበት መልኩ ለማውራት የእርሶ ፍቃድ ለመጠየቅ ነው እንጂ ስለ እሱ አያስቡ፣ ይዘነው መምጣት እንችላለን።
እሺ ይዘኸው ና። እሺ።
እሺ ውድ ቤተሰቦቻችን አቶ አሰግድን ደግሞ አምጥተን ስላሉት ነገሮች ከእናቱ ጋር ስለተፈጠሩት ነገሮች በሙሉ ከሁለቱም አንደበት ከእናቱም ጋር ያነገሩኝ ነገሮች አሉ። እንግዲህ አሰግድንም እዚህ አምጥተን ነው እናቱም የተናገሩት ነገር አለ። ስለዚህ ሁለቱንም ፊት ለፊት አድርገናቸው ያለውን እውነታዎች ምናውቅ ይሆናል። አብራችሁን ቆዩ።